ሰላም ጤና ይስጥልን። በመላው ዓለም ላይ የምትገኙ ክቡራትና ክቡራን የዘመን ስፖርት ቤተሰቦቻችን እንደምን ቆያችሁን? ዛሬ እንግዲህ ዘመን ቀጠሯን አክብራም ወደ እናንተም የተለያዩ የሀገር ውስጥና የባህር ማዶ ስፖርታዊ ጉዳዮችን እናነሳላችኋለን። ትላንትና እንግዲህ በአውሮፓ ኔሽን ሊግ የተከናወኑ የጨዋታ ውጤት ጥቆማዎችን ማሰናድተንላችኋል። እንዲሁም የተለያዩ አጫጭር ጉዳዮችን በባህር ማዶ መረጃችን በስፋት የምንዳሰሳቸው ጉዳዮቻችን ናቸው። ወደ ሀገር ውስጥ መረጃዎቻችን ቀዳሚ አድርገን የምንመለከታቸው ደግሞ የባህር ዳር ከነማ እግር ኳስ ክለብን የተመለከተ አንድ ጉዳይ አነሳላችኋለሁ። የኢትዮጵያ ብሔራዊ ቡድን ዋሊያው ጨዋታውን በአቻ ውጤት ማጠናቀቁም ትላንትና እንግዲህ በሀገር ውስጥ ከምንመለከታቸው ክስተቶች መካከል በትላንትናው ዕለት ያስመለከተን ጉዳይ ነው። እነዚህንም መረጃዎች ወደ እናንተ የምናደርስ ሲሆን ከባህር ማዶ ጉዳዮቻችን እንግዲህ ታዋቂው የዝውውር expert የሆነው ፋብሪዚዮ በዩቲዩብ ቻናሉ እንግዲህ ስለ ማንቸስተር ዩናይትድ አንዳንድ ጉዳዮችን አንስተዋል። ይህንንም እንመለከተዋለን። የባርሴሎናው ተከላካይ አራውሆ በጉዳት ምክንያት እንግዲህ ለቀጣይ ጥቂት ሳምንታት ከሜዳ ውጭ ሊሆን የሚችልበት አጋጣሚ ሰፍቷል ተብሏል። ሊዮኔል አንድረስ ሜሲም ስለ ኔይማር የሰጠውንም ሀሳብ የምናነሳላችሁ ይሆናል። እስከ መጨረሻው ድረስ ቆይታችሁን ከኛ ጋር የምታደርጉ ከሆነም በአርዕስቶቹ ከነገርኳችሁ በተጨማሪ በርካታ ጉዳዮችን የምታደምጡ ይሆናል። በዕለተ ማክሰኞ እንግዲህ ወደ እናንተ አሰናድተን የምናቀርበው ስፖርታዊ መረጃችን በሀገር ውስጥ መረጃችን ነው ጅማሮን የሚያደርገው። የኢትዮጵያ ብሔራዊ ቡድን እንግዲህ በአሰልጣኝ ውበቱ አባተ እየተመሩ ዋሊያዎቹ የወዳጅነት መርሃ ግብራቸውን ከሱዳን ብሔራዊ ቡድን ጋር አከናውነው ነበር። ከሱዳን ብሔራዊ ቡድን ጋር እንግዲህ የኢትዮጵያ ብሔራዊ ቡድን ሁለተኛ የአቋም መለኪያ ጨዋታውን ነበረ እያከናወነው። ዛሬም እንግዲህ በትላንትናው ዕለት በተከናወነው መርሃ ግብርም ጨዋታቸውን አቻ በሆነ ውጤት ነው እያጠናቀቁት። የኢትዮጵያ ብሔራዊ ቡድን ከሱዳን ብሔራዊ ቡድን 2 አቻ በሆነ ውጤት መርሃ ግብራቸውን ሲያጠናቅቁም ለኢትዮጵያ ብሔራዊ ቡድን በማስቆጠሩ ረገድ ዳዋ ሆቴሳ 18ኛው ደቂቃ ላይ እንዲሁም ቸርነት ጉግሳ 45ኛው ደቂቃ ላይ ማስቆጠር ሲችሉም ለሱዳን ብሔራዊ ቡድን ዋሊድ ኤልሸዋሊ እንዲሁም መሐመድ አብዱራህማን 77ኛውና 21ኛው ደቂቃ ላይ አስቆጥረው ትላንትና ነጥብ ተጋርተው የወጡበት አጋጣሚም ተፈጥሯል። ባለፈው መርሃ ግብራቸው እንግዲህ የኢትዮጵያ ብሔራዊ ቡድን ከሱዳን ብሔራዊ ቡድን በመጀመሪያው ዙር የወዳጅነት ጨዋታቸውን አከናውነው መርሃ ግብራቸውን 1 አቻ በሆነ ውጤት ማጠናቀቃቸው ይታወሳል። ለኢትዮጵያ ብሔራዊ ቡድን ሽመልስ በቀለም ግብ ማስቆጠሩ ይታወሳል። ታዲያ ትላንትና እንግዲህ ዋሊያው ከሱዳን ብሔራዊ ቡድን ጋር ሁለተኛ አቋም መፈተሻ ጨዋታውን አከናውኖ 2 አቻ በሆነ ውጤት መርሃ ግብሩን ያጠናቀቀበት በሀገር ውስጥ ጉዳያችን የተመለከትነው ዋነኛና አበይት ነጥባችን ነው። የባህር ዳርን ከነማን ጉዳይ እንመልከትና በቀጥታ ወደ ባህር ማዶ ጉዳዮቻችን ነው በቀጥታም የምናመራው። ባህር ዳር ከነማ እግር ኳስ ክለብ የአጥቂ መስመር ተሰላፊ ማስፈረሙም ተረጋግጧል። እንደ ሶከር ኢትዮጵያ መረጃ ከሆነ እንግዲህ ባህር ዳሮች በቀጣይ የውድድር ዓመት ላይ ራሳቸውን አጠናክረው ለመቅረብ በማሰብም ከዚህ በተጨማሪ እንግዲህ ከአሰልጣኝ አብርሃም መብራቱ ጋር ከተለያዩ በኋላ ዋና አሰልጣኝ መቅጠራቸውም ይታወቃል። አሁን ላይ ታዲያም የአጥቂ መስመር ተሰላፊውን ፋሲል አስማማውን በ2 ዓመት ውል የጣና ሞገዱን ባህር ዳር ከነማን በይፋ የተቀላቀለ ተጫዋች ሆኗል። ታዲያ እንግዲህ በቀጣይ የባህር ዳር ከነማ እግር ኳስ ክለብ እንግዲህ በሚያስመለክቱን የተለያዩ ውድድሮች በቤትኪንግ የኢትዮጵያ ፕሪሚየር ሊግ እንዲሁም በተለያዩ ውድድሮች ላይ እንግዲህ የሚሳተፈው የባህር ዳር ከነማ እግር ኳስ ክለብ በሀገር ውስጥ ውድድሮች ማለት ነው በቀጣይ ጠንካራ ተፎካካሪ ሆኖ ለመቅረብ በማሰብም ራሱን እያጠናከረ ይገኛል። ለማንኛውም ባህር ዳር ከነማ የአጥቂ መስመር ተሰላፊውን ፋሲል አስማማውን በ2 ዓመቱ የጣና ሞገዶችን መቀላቀሉም በሀገር ውስጥ መረጃችን የተመለከትነው ሌላኛው አበይት ጉዳያችን ነው። በቀጥታ ወደ ባህር ማዶ መረጃ፣ የቀድሞው የማንቸስተር ዩናይትድ እግር ኳስ ክለብ legend የሆነው ኤሪክ ካንቶና ስለ ማንቸስተር ዩናይትድ አንዳንድ ጉዳዮችን በተመለከተ ሀሳቡን ሰጥቶ ነበር። አንድ ቀን ወደ ማንቸስተር ዩናይትድ የሚመጡ ባለሀብቶች ይኖራሉ። እነዚህ ባለሀብቶች ታዲያም የተለያዩ ታምራቶች ተፈጥረው ግሌዘሮች የሚለቁ ከሆነና ወደ ማንቸስተር ዩናይትድ አዳዲስ ባለሀብቶች የሚመጡ ከሆነም የስቴዲየም ስያሜውን እንዲሁም በኦልትራፎርድ የሚገኙ የተለያዩ ቦታዎችን ስያሜም የሚቀይሩ ከሆነም እኔ ለዘላለም ከእግር ኳስ ራሴን አገላለሁኝ ወይም የማንቸስተር ዩናይትድ ደጋፊ መሆኔን አቆማለሁ ሲል ኤሪክ ካንቶና አስተያየቱን ሰጥቷል። ካንቶና በተለይ ሰሞኑን ከማንቸስተር ዩናይትድ ጋር በተገናኙ ጉዳዮች በርካታ አስተያየቶችን እየሰጠ ነው የሚገኘው። እንዲሁም የማንቸስተር ዩናይትድ እግር ኳስ ክለብ ፕሬዚዳንት ለመሆንም ፍላጎቱን አሳድሮ ነገር ግን በኤድዋርድ አማካኝነት ይህ ጥያቄው ውድቅ እንደተደረገበትም ጭምር ሲያነሳ እንደነበረ ይታወሳል። የቀድሞው የማንቸስተር ዩናይትድ ነውጠኛው እንዲሁም legend ኡ ኤሪክ ካንቶና በማንቸስተር ዩናይትድ እግር ኳስ ክለብ በክለቡ እንግዲህ ከተጫዋችነት በዘለለም እንግዲህ ማንቸስተር ዩናይትድ ለማገልገል በማሰብ ከኤድዋርድ ጋር በመጠኑ ቢሆን ተገናኝተን ንግግሮችን አድርገን ነበር። ነገር ግን የእግር ኳስ ክለብ ኃላፊው የሆነው ኤድዋርድ የኔን ጥያቄም ሊቀበለው አልፈለገም። አሁንም ቢሆን በዛ ኃላፊነት ለመስራት ፍላጎቱ አለኝ ወይም ወደ ማንቸስተር ዩናይትድ ማምራት እፈልጋለሁ ሲልም ኤሪክ ካንቶና ሀሳቡን ሰጥቷል። ታዲያም ካንቶና እንግዲህ ባለፈው ውድድር ዓመት ላይ ማንቸስተር ዩናይትድ እየሄደበት የነበረው መንገድ እንዲቀይር ጥያቄ አቅርቤያለሁ ለማንቸስተር ዩናይትድ ከፍተኛ የስራ ኃላፊዎች። ውድዋርድ ቢዝነስ ላይ ነበር ስራዎችን አተኩሮ ሲሰራ የነበረው። አንተ ቢዝነስ ላይ ያሉ ስራዎችን ስራ፣ እግር ኳስ ነክ ስራዎችን ደግሞ ለእኔ ተውልኝ ብየው ነበር ለኢድዋርድ። ነገር ግን ውድዋርድ ይህንን ጥያቄን ወዲያውኑ ነበር ውድቅ ያደረገው ሲልም የቀድሞ የማንቸስተር ዩናይትድ እግር ኳስ ክለብ ተጫዋች የነበረው ኤሪክ ካንቶናም ስለ ክለቡ ተያያዥ ጉዳዮች ባነሳበት አስተያየቱ እንግዲህ እነዚህን ሁለት ሀሳቦች ጠቆም አድርጎ አልፏል። ማንቸስተር ዩናይትድን በኃላፊነት መምራት እፈልጋለሁ። ወደ ማንቸስተር ዩናይትድ የሚመጡ ግለሰቦች እግር ኳስን ማወቅ መቻል አለባቸው። እግር ኳስን የማያውቁ ከሆነም ወደ Theatre of Dreams ሲመጡ የስቴዲየም ስያሜም የተለያዩ ነገሮችን ለመቀየር የሚጥሩ ከሆነ ግን ዩናይትድን መደገፌን አቆማለሁ ሲልም አስተያየቱን ሰጥቷል። የኳታር የዓለም ዋንጫም ሊጀመሩ የጥቂት ወራቶች ጊዜ ብቻም ይቀረዋል። የብራዚል ብሔራዊ ቡድን የመሀል ሜዳ ተጫዋች የሆነው፣ የመሀል ተከላካይ የሆነው ቲያጎ ሲልቫ ታዲያም ስለ ብራዚል ብሔራዊ ቡድን አስተያየቱን ሰጥቷል። በእርግጠኛነት የምነግራችሁ ነገር ይህ የዓለም ዋንጫን በማሸነፍ ብራዚል ታሪክ ትጽፋለች። ስለዚህ የኳታር የዓለም ዋንጫ የብራዚል ብሔራዊ ቡድን ነው ሲልም አስተያየቱን ሰጥቷል። ዘንድሮ የኛ ነው በማለት ነው ንግግሩን የጀመረው። እንግዲህ በተለይ በቀጣይ የውድድር ዓመት ላይ እንግዲህ በቼልሲ ቤት ይቆያል አይቆይም የተባለም ጥያቄዎች ቢነሱበትም ምናልባትም በብራዚሉ ብሔራዊ ቡድን እንግዲህ ምናልባት የዓለም ዋንጫ የመጨረሻ ውድድር ይሆናል ተብሎ የሚገመተውን ይህን ውድድር ለማሸነፍም የተቻለውን ሁሉ እንደሚያደርግም ሀሳቡን ሰጥቷል። ፈረንሳይ ጥሩ ተፎካካሪ ሆና ትቀርባለች ብዬ እጠብቃለሁ። ነገር ግን የዓለም ዋንጫውን በማሸነፍ ረገድ እንደ ብራዚል ብሔራዊ ቡድን ቅድመ ግምት ሊሰጠው የሚችል ብሔራዊ ቡድን የለም። የቸልሲው የተከላካይ መስመር ተጫዋች ቲያጎ ሲልቫም የኳታር የዓለም ዋንጫን ማን ያሸንፋል በተባለ ጉዳይ እንግዲህ የሰጠው አስተያየት ቀደም ሲል ያነሳሁላችሁን ይመስላል። ያው የፈረንሳይ ብሔራዊ ቡድን እንደሚታወቀው በኔሽን ሊግም አሁን ላይ ውጤት እየራቃቸው ነው የሚገኘው። ዲዲየር ዴሻምፕ አሁን ላይ የሩሲያ ምናልባት የዓለም ዋንጫ ላይ አሸናፊ እንደነበሩም ይታወሳል። የፈረንሳይ ብሔራዊ ቡድን እየመሩ ዘንድሮ ግን በኳታር ዶሃ ይደምቃሉ ተብሎ ከሚጠበቁ አሰልጣኞች መካከል አይካተትበትም። የፈረንሳይ ብሔራዊ ቡድን ምናልባትም በከዋክብቶች ቢሞላም ዴሻምፕ እያስመለከቱን በሚገኘው በኔሽን ሊግ እንቅስቃሴያቸው የምንመዝናቸው ከሆነ በዓለም ዋንጫ ምናልባትም ሊቸገሩ የሚችሉበት አጋጣሚ ይኖራል። የ2024 የአውሮፓ ዋንጫ የዕጣ ማውጣት ስነስርዓት እንግዲህ በቀጣይ ሳምንት መስከረም 29 ላይ ይከናወናል። ፈረንሳይ እንግዲህ በቋት ሁለት ውስጥ ለመካተት ይገደዳሉ። ታዲያም በቋት አንድ ለማለፍ የነበራቸውን አማራጭ እንግዲህ የፈረንሳይ ብሔራዊ ቡድን ሳይጠቀሙበት ቀርተው ወደ ቋት ሁለት መውረዳቸውም ይታወቃል። ይህም ታላላቅ የሚባሉ ብሔራዊ ቡድኖችን የማግኘት እድላቸውን ያሰፋባቸዋል። የፈረንሳይ ብሔራዊ ቡድን በዓለም ዋንጫና እንዲሁም በቀጣይ የ2024ቱ የአውሮፓ ዋንጫ የዕጣ ማውጣት ስነስርዓት ላይ ከማን ጋ ይገናኛል የሚጠበቅ ጉዳይ ነው። የፈረንሳይ ብሔራዊ ቡድን ምናልባትም ጠንካራ ተፎካካሪ ቢሆንም የብራዚል ብሔራዊ ቡድን ዋንጫውን ያነሳል ያለበትን እንግዲህ የቲያጎ ሲልቫን አስተያየት ተንተርሰን እነዚህን ጉዳዮች አነሳንላችሁ። ሌሎች ጉዳዮችን እንመልከት። የቶተንሃም ስፐርሱም የመሀል ሜዳ ተጫዋች ኩሉሴቭስኪ የሰጠውን አስተያየት ላንሳላችሁ። በጁቬንቱስ ቤት እኔ እጅግ ደስተኛ ከነበሩ ተጫዋቾች መካከል ስሜን ማካተት ይከብደኛል። በጁቬንቱስ ቤት ደስተኛም ስላልነበርኩ ነበር ስፐርስን መቀላቀል ፍላጎቴ የነበረው። ምናልባት ወደ ቶተንሃም ስፐርስ ቤት ማምራቴ ለእኔ በእግር ኳስ ሕይወቴ እስካሁን ከወሰንኳቸው ውሳኔ ትልቁ ውሳኔ ነው። በአንቶኒዮ ኮንቴ ስር መስራቴ ደግሞ እጅግ በጣም ደስተኛም ያደርገኛል። በእግር ኳስ ሕይወቴ እንደ አንቶኒዮ ኮንቴ አይነት ተነሳሽነት ያለው አሰልጣኝ፣ ተጫዋቾችን motivate በማድረግ ረገድ እንግዲህ ጉልህ ሚና የሚወጣ አሰልጣኝ ገጥሞኝ አያውቅም። ስለዚህ ከኮንቴ ጋር መስራቴም እጅግ ደስተኛ ያደርገኛል ሲል ዴጃን ኩሉሴቭስኪ የቀድሞ ጁቬንቱስ የአሁኑ የቶተንሃም ስፐርስ የመሀል ሜዳ ዘዋሪም አስተያየቱን የሰጠበት ጉዳይ ይህንን ይመስላል። የእንግሊዝ ብሔራዊ ቡድን ዋና አሰልጣኝም ጋሪ ሳውዝጌት እንግዲህ ሀሳቡን ሰጥቶ ነበር። ስለ ዓለም ዋንጫ በተመለከተ ነው ሳውዝጌት አስተያየቱን እየሰጠው። በዓለም ዋንጫው ላይ እንግዲህ የሚመዘገብ ውጤት በእግር ኳስ ሕይወቴም ምን አይነት ጥላዎችን ሊያጥል እንደሚችል እረዳለሁ። ስለዚህ እኔ እንደ ሞኝ አትዩኝ። በዓለም ዋንጫ ላይ ምን ማድረግ እንዳለብኝ ጠንቅቄ አውቃለሁ። በዚህ ውድድር ላይ እንግዲህ የእንግሊዝ ብሔራዊ ቡድን ምን ማድረግ እንደሚችልም አሳያቸዋለሁ ሲልም አስተያየቱን ሰጥቷል። ኮንትራቶቼ በእግር ኳስ ውስጥ እንግዲህ አግባብነት የሌላቸው ናቸው ብዬ አላምንም። በአንድ ክለብ ውስጥ ወይም በአንድ ብሔራዊ ቡድን ውስጥ እንግዲህ ስኬትን ካልተጎናጸፍኩኝ ልሰናበት እንደምችል አውቀዋለሁ። በዚህ ምክንያትም የእንግሊዝ ብሔራዊ ቡድንን እንግዲህ ወደ ስኬታማነቱ ለመመለስ ጠንክሬ እሰራለሁ ሲልም ጋሪ ሳውዝጌት አስተያየቱን ሰጥቷል። ሌላኛው ጉዳያችን የሚሆነው እንግዲህ የክርስቲያኖ ሮናልዶ ጉዳይ ነው። በዕለተ እሑድ በተከናወነው ጨዋታ ላይ እንግዲህ ክርስቲያኖ ሮናልዶ ጉዳት አስተናግዶ ነበር። አፍንጫው አካባቢ ላይ ጉዳት በማስተናገዱ የአይን እብጠት አጋጥሞት ነበር። ሮናልዶ ግን ከስፔን ብሔራዊ ቡድን ጋር ለምታከናውነው ፖርቹጋል መርሃ ግብሯን ስትከውን ሮናልዶ በስብስብ ውስጥ ለመካተት ካለው ጽኑ ፍላጎት የተነሳ እንግዲህ የልምምድ መርሃ ግብሮቹን በደንብ እየተወጣ እንደሚገኝ ነው ይፋም እየተደረገው። ክርስቲያኖ ሮናልዶ ምናልባትም ስፔንን በሚገጥሙበት ስብስብ ውስጥ ሊካተት የሚችልበት አጋጣሚ አለ። አይኑ ላይ በመጠኑም ቢሆን እብጠቶች ቢፈጠሩበትም ሮናልዶ ግን አሁንም የፖርቹጋል ብሔራዊ ቡድን እየመራ ወደ ሜዳ ለመግባት ጽኑ የሆነ ፍላጎት አለውም ይለናል። ሌላኛው መረጃችን የሚሆነው ደግሞ ወደ ማንቸስተር ዩናይትድ ቤት ይመራንና አንቶኒን የተመለከተ ጉዳይ እናነሳለን። በክረምት የዝውውር መስኮት ወደ 95 ሚሊዮን ፓውንድ እንዲሁም እየታየ የሚጨመር ገንዘብን ጨምሮ ወደ ቲያትር ኦፍ ድሪምስ አቅንቶ ነበር። ታዲያም ለማንቸስተር ዩናይትድ ጣቢያ አስተያየቱን የሰጠው አንቶኒ ስለ እንግሊዝ ፕሪሚየር ሊግ እንዲሁም ስለተለያዩ ጉዳዮች ሀሳቡን ሰንዝሮ ነበር። በፕሪሚየር ሊጉ እንግዲህ የተለየ ነገር ነው። በአእምሮም በ physically ም ጠንካራ ሆነን መቅረብ ይጠበቅብናል። ለዚህም እንግዲህ የእንግሊዝ ፕሪሚየር ሊግን ለመላመድ ልምዴን ካካበትኩ በኋላ በደንብ ብቃቴን አውጥቼም የማሳይ ይሆናል ሲል ነው ሀሳቡን እየሰጠው። ብራዚላዊውም አንቶኒ ስለ እንግሊዝ ፕሪሚየር ሊግ እንዲሁም ስለ ማንቸስተር ዩናይትድ፣ በዩናይትድ ቤት ሁሉም ተጫዋቾች በመካከላችን ትልቅ የሚባል መከባበርና የመግባባት አጋጣሚዎች አሉን። ስለዚህ ውህደታችንን እስከ መጨረሻው ድረስ በአብሮነት በማስቀጠል በማንቸስተር ዩናይትድ እግር ኳስ ክለብ አሁን ላይ ወደ ስኬት ለማምራት እንግዲህ ቁልፍ ቦታ ላይ እንገኛለን ሲልም በማንቸስተር ከተማም እንግዲህ የጀመረው አዲስ ሕይወት እንደተመቸው ነው ብራዚላዊው አንቶኒ ወደ ማንቸስተር ዩናይትድ ካመራ በኋላም ስለ ክለቡ እንዲሁም ተያያዥ ጉዳዮች ላይ ፓሪሰን ጀርመኑ አርጀንቲናዊ የእግር ኳስ ሊቅ ሊዮኔል አንድረስ ሜሲም ስለ ኔይማር ጁኒየር አስተያየቱን ሰጥቶ ነበር። ይህንን ጉዳይ እስኪ በወፍ በረር እንመልከተው። አርጀንቲናዊ ኮከብ ሊዮኔል ሜሲ እንግዲህ በባርሴሎና ቤት ጅማሯቸውን አድርገው እስከ ፈረንሳይ ፓሪስ የዘለቀው የኔይማርና የሜሲ ወዳጅነትን በተመለከተ አስተያየቱን ሰጥቶ ነበር። ሊዮኔል አንድረስ ሜሲ ታዲያም ኔይማርን እኔ ከልቤ በጣም ነው የምወደው፣ አብረን ብዙ አስደሳች ጊዜያቶችን በሜዳ ላይ እንዲሁም ከሜዳ ውጭ አሳልፈናል። እነዚህ ጊዜያቶቻችን እንዲቋረጡ አልፈልግም ነበር። እነዛ ጊዜያቶችን መልሰን በማግኘታችን ደግሞ እጅግ ደስተኛ ከሆኑ ሰዎች መካከል አንደኛው እኔ ነኝ። አሁን ፊታችንን በፓሪስ እንግዲህ በማዞር በፒኤስጂ ቤት ተገናኝተናል። በፓርክ ደ ፕሪንስ ደግሞ ታሪኮችን ለመጻፍ አሁንም ኔይማርና እኔም አሁንም ባለ አቅማችን እንግዲህ የተለያዩ እንቅስቃሴዎችን እያደረግን እንገኛለን። የሊዮኔል አንድረስ ሜሲ አስተያየት ነው። አብረን በመሆናችን እጅግ ደስተኞች ነን። ከኔይማር ጋር እግር ኳስ ሜዳ ላይ መጫወት ከመዝናናትም በዘለለ እጅግ አስገራሚ የሆኑ የእግር ኳስ ብቃቶችን መመልከት ያስችላል። ሊዮኔል አንድረስ ሜሲ ስለ ኔይማር ጁኒየር የሰጠው አስተያየት ነው። ሁለቱም ተጫዋቾች በዚህ ዓመት በፈረንሳይ ሊግ አንድ ደማቅ ከሚባሉ ተጫዋቾች መካከል ተጠቃሽ ተጫዋቾች ናቸው። ስለዚህ የሊዮኔል አንድረስ ሜሲ አስተያየትም አሁን ላይ እንግዲህ ኔይማር ጁኒየርን የሚደግፍ ጉዳይ ሆኖም ተመለከትነው። ወደ ባርሴሎና ቤት ልውሰዳችሁና ሮናልድ አራሆን የተመለከተ ጉዳይ ላንሳላችሁ። ባርሴሎና እንግዲህ ይፋ እንዳደረገው ጉዳይ ከሆነም ዩራጓዊ ተከላካይ ሮናልድ አራውሆ በጭኑ ላይ በአጋጠመው ጉዳት ምክንያት ቀዶ ጥገና ለማከናወን ይገደዳል። በዚህ የቀዶ ጥገና ምክንያት እንግዲህ ምናልባትም ተጫዋቹም ለ3 ወራት ያክል ከሜዳ እንደሚርቅ ነው ይፋ የተደረገው። ተጫዋቹ በኳታር ለሚካሄደው የዓለም ዋንጫም እንግዲህ የመድረስና ሙሉ ለሙሉ የመዘጋጀት እድሉ እጅግ አነስተኛ ነው እየተባለ ነው የሚገኘው። ዶክተሮች ግን ተጫዋቹን ለሀገሩ ወክሎ እንዲጫወት የተቻላቸውን በሙሉ ለማድረግ ዝግጅታቸውን አጠናቀዋል ነው የተባለላቸው። ሮናልድ አራሆም በቀጣይ እንግዲህ ለባርሴሎናም በባርሳ መለያም ለ3 ወራት ያክል እንደማንመለከተው ነው የመረጃ ምንጫችን እያመላከተ የሚገኘው። ጣሊያናዊ የዝውውር expert ፋብሪዚዮም በዩቲዩብ ቻናሉ ከሰጣቸው አስተያየቶች መካከል ስለ ዲያጎ ዳሎት የሰጠውን ሀሳብ ላንሳላችሁ። ዳሎት ከማንቸስተር ዩናይትድ ጋር ያለው ኮንትራት እንግዲህ ሰኔ 2024 ድረስ እንደሆነም ይታወቃል። አንድ ዓመት የማራዘም አማራጭም እንዳላቸው ማንቸስተር ዩናይትዶች ይታወቃል። ታዲያም አሁን ላይ ዩናይትዶች ዲያጎ ዳሎትን ለማስፈረም ወይም ኮንትራቱ ማለት ነው ከስምምነት ላይ የሚደርሱበት እድል እንዳላቸው ያምናሉ። ነገር ግን ምናልባትም ዲያሎት በዩናይትድ ሰዎች የቀረበለትን proposal ባይቀበለውና ውድቅ ሊያደርገው ቢፈልግ የማንቸስተር ዩናይትድ እግር ኳስ ክለብ ኃላፊዎች ዲያሎትን በነፃ ማጣት አይፈልጉም። ስለዚህ አስፈላጊ የሆነ የዝውውር ገንዘብ የሚቀርብላቸው ከሆነ ይሸጡታል። ያም አይሆን ከሆነ ግን በዲያሎት ወደ ማንቸስተር ዩናይትድ ሲያመራ የተካተተውን አንቀጽ ተግባራዊ በማድረግ ማንቸስተር ዩናይትድ በአንድ ዓመት የተጫዋቹን ኮንትራት የማራዘም መብቱን ተጠቅሞ ዲያሎትን ኮንትራት ሊያስፈርሙት ይችላሉ የተባለ ነው የሚገኘው። ዲያጎ ዳሎትን ቢሆን በማንቸስተር ዩናይትድ ቤት በመቆየት እንግዲህ ለቦታው መፋለም እንደሚፈልግ ከዚህ በፊት በተደጋጋሚ ጊዜ ሲናገር መቆየቱ ይታወቃል። አሁን ላይ ታዲያ በቴንሃግ ተመራጭ የሆነው ዲያሎት በቀጣይ በክለቡ የኮንትራት ማራዘሚያ ጥያቄ በይፋ ሲቀርብለት ወዲያውኑ ይቀበሉታል ተብሎም ከሚጠበቀው ተጫዋች መካከል አንደኛው ነው። እዚሁ ዩናይትድ ላይ እንቆይና ስዊድናዊ የመሀል ተከላካይ ቪክተር ሊንዶልፍን የተመለከተ መረጃ ላንሳላችሁ። ሊንዶልፍ በተለይ በክለብ ውስጥ እንግዲህ ግንባር ቀደም ከሚባሉ የተከላካይ መስመር ተጫዋቾች ላለፉት የውድድር ዓመታት ላይ ማለት ነው ተጠቃሽ ከነበሩ ተጫዋቾች መካከል አንደኛው እንደነበር ይታወቃል። አሁን ላይ ግን የሊሳንድሮ ማርቲኔዝ ወደ ማንቸስተር ዩናይትድ ማምራትና የራፋኤል ቫራን በጥሩ አቋም ላይ መገኘት እንግዲህ የቪክቶር ሊንዶሎፍን ተመራጭነት አደጋ ውስጥ እንደከተተው ይታወቃል። ምናልባት ቴንሃግ እስካሁን ግን የመጀመሪያ ተመራጮቻቸው ናቸው ተብለው የሚታመኑት ሊሳንድሮ ማርቲኔዝ እና ቫራን ቢሆኑም ምናልባት በዩሮፓ ሊግ የመጀመሪያ ጨዋታ ላይ ሙከራቸውን ያደረጉት በእነዚህ ተጫዋቾች ነበር። ነገር ግን ዩናይትድ ውጤት እያጣ ነው የተባለ በሚታማበት ሰዓት ላይ እንግዲህ ወደ ቀድሞ አሰላለፉ ተመልሶ ነበር። ቪክቶር ሊንደሎፍ ታዲያ በዚህ ጉዳይ ደስተኛ የሆነ አይመስልም። በማንቸስተር ዩናይትድ ቤት እንግዲህ የመጫወቻ ጊዜ የማይሰጠው ከሆነም ከክለቡ ጋር ለመለየት ፍላጎት ይኖረዋል ተብሎ ይጠበቃል። አሁን ላይ ታዲያ ምናልባት ስዊድናዊውን ተከላካይ ለማስፈረም ፍላጎት ካሳዩ ክለቦች መካከል የተርኪው ክለብ ጋላታ ሰራይ ግንባር ቀደሙ የስፖርት ክለብ ነው ሲል የቱርኩ ተነባቢ ጋዜጣ ኤስፖርት ዘግቦታል። ታዲያም ምናልባት የቱርክ የዝውውር መስኮት ከመጠናቀቁ በፊት እንግዲህ ጋላታ ሰራዮች የዚህን ተጫዋች ፊርማ ለማግኘት ጽኑ የሆነ ፍላጎት አላቸው ይለናል የመረጃ ምንጫችን። ሳዲዮ ማኔ ወደ ባየር ሙኒክ በዚህ የዝውውር መስኮት ላይ እንግዲህ መቀላቀሉ ይታወሳል። ታዲያ ማኔ ሊቨርፑልን የለቀቀበት መንገድ በበርካቶች ዘንድ እንግዲህ ሲያጠያይቅ ነበር። በሊቨርፑል ቤት ተገቢ የሆነ ክብር አላገኘም ወይስ ምንድን ነው? ሳዲዮ ማኔ ብቃቱን ለማሳየት ነው ወይስ የሚሉ በርካታ መላምቶችም ሲሰነዘሩ ነበር። እንደ ሚረር ዘገባ ከሆነ ታዲያም የሳዲዮ ማኔ መልቀቅ በማለት ያስቀመጣቸውን ነጥቦች በአጭሩም እኔም ወደ እናንተም ላድርስላችሁ። የሊቨርፑል እግር ኳስ ክለብ ኃላፊዎች ወይም አመራሮቹ እንግዲህ የሳዲዮ ማኔን ሁኔታ በአንፊልድ ሮድ የያዙበት መንገድ ለሳዲዮ ማኔ ደስታ አልሰጠውም። ስለዚህ ከሊቨርፑል ከአንፊልድ ሮድ ለመልቀቅ የወሰነበት ዋነኛ ምክንያቶች መካከል የሊቨርፑል አመራሮች እንግዲህ ክሱን የያዙበት መንገድ ትክክል መስሎ ስላልታየው ነው ይለናል። ከ2016 ላይ ከቅዱሳኖቹም ከሳውዝሃምፕተን ወደ ሊቨርፑል ካቀና በኋላ ስኬታማ የሚባሉ ጊዜያቶችን በአንፊልድ ሮድ አሳልፏል። ሊቨርፑልም ቢሆኑ እንግዲህ ይህንን ተጫዋች ካስፈረሙበት 34 ሚሊዮን ፓውንድ በላይ ለባየር ሙኒክ በ35 ሚሊዮን ፓውንድ አሳልፈው መስጠታቸው ይታወሳል። ታዲያም የርገን ክሎፕም ቢሆን እንግዲህ ሙሉ ትኩረቱን እያደረገ የሚገኘው በመሐመድ ሳላ ላይ በመሆኑም ብስጭት የገባው ይመስላል። ሳዲዮ ማኔ በሊቨርፑል ቤት በተለይ ለመሐመድ ሳላ የቀረበለት ኮንትራት ለሳዲዮ ማኔ በድጋሚ ሊቀርብለት ፍላጎት አለማሳየታቸውን ተከትሎም ከሊቨርፑል ከአንፊልድ ሮድ ዋነኛ የለቀቀበት ጉዳይ ነው የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። ሌላኛው የክርስቲያኖ ሮናልዶና የፖርቹጋል ብሔራዊ ቡድን አሰልጣኝ ፈርናንዶ ሳንቶስን ጉዳይ ላንሳላችሁ። በፖርቹጋል ብሔራዊ ቡድን በኩል ክርስቲያኖ ሮናልዶ የምንጊዜም የፖርቹጋል ከፍተኛ ግብ አስቆጣሪው ሮናልዶ በሳንቶስ የመጀመሪያ ተመራጭ አጥቂ መስመር ተጫዋች እንደሆነ ይታወቃል። ይህ ፖርቹጋላዊ ታዲያ እንግዲህ በፖርቹጋል ብሔራዊ ቡድን ብቻ ሳይሆን በማንቸስተር ዩናይትድ እግር ኳስ ክለብም የመጀመሪያ ተመራጭ እንዲሆን ፖርቹጋላዊ አሰልጣኝ ፈርናንዶ ሳንቶስ ፍላጎት አላቸው። ታዲያም አሁን ላይ ኤሪክ ቴንሃግ ላይ እንግዲህ አስተያየታቸውን ሰጥተው ነበር። ሮናልዶን የመሰለ ተጫዋች ከ25 ደቂቃ ያነሰ ጊዜን በሜዳ ላይ እንዲቆይ ማድረግ ምናልባት ለሱ እንግዲህ መልካም ያልሆነ አጋጣሚ ነው። ያለፈው ውድድር ዓመት ላይ ከፍተኛ ግብ አስቆጣሪያቸው ነበር። በረኛቸው እንዲሁም ተከላካዮቻቸው ደካማ በመሆናቸው ነው እንጂ ማንቸስተር ዩናይትድን ሮናልዶም ወደ ቻምፒዮንስ ሊግ ተፎካካሪነት መመለስ የሚችልበትን እጅግ ቆንጆ የሚባል performance አስመልክቶን ነበር ሲልም የፖርቹጋል ብሔራዊ ቡድን ዋና አሰልጣኝ ፈርናንዶ ሳንቶስ ኤሪክ ቴንሃግ ክርስቲያኖ ሮናልዶን በያዘበት ጉዳይ ደስተኛ እንዳልሆኑም ሀሳባቸውን የሰነዘሩበት ጉዳይም አለም። የኤሲ ሚላኑ እግር ኳስ ክለብ ዳይሬክተር ፓውሎ ማልዲኒ አሁን ላይ ስለ ራፋኤል ሊዮ አስተያየቱን ሰጥቷል። ራፋኤል ሊዮ በሚላን እጅግ ከሚያስገርሙኝ ተጫዋቾች እና ከክለቡ አይነኬ ተጫዋቾች መካከል አንደኛው ነው። ለወደፊት እሱም እጅግ ብሩህ የሆነ ተስፋ የሚጠብቀው ተጫዋች ነው። እኔ እሱ በክለቤ ውስጥ በመኖሩም እጅግ ደስተኛ ነኝ ሲልም ራፋኤል ሊዮን በተመለከተም የሚቀርቡ የዝውውር ጥያቄዎችን ኤሲ ሚላን እንደማይቀበል ፓውሎ ማልዲኒ አስተያየቱን የሰጠበት ጉዳይ እንግዲህ ከተመለከትናቸው አጫጭር ጉዳዮቻችን መካከልም ግንባር ቀደምና ተጠቃሽ መረጃችን ነው። የተከበራችሁ አድማጮቻችን፣ ስፖርታዊ ጉዳዮቻችን አሁንም ይቀጥላሉ። ትላንትና የተከናወኑ የአውሮፓ ሊጎች እንግዲህ ማለትም የአውሮፓ ኔሽን ሊግ መርሃ ግብሮችን የጨዋታ ውጤት ጥቆማዎችን ወደ እናንተም
በሰባት የተለያዩ የአውሮፓ ከተሞች ትላንትናም እንግዲህ የአውሮፓ ኔሽን ሊግ መርሃ ግብሮች ቀጥለው ተከናውነዋል። ትላንት ከተጠበቁ መርሃ ግብሮች መካከል የእንግሊዝ ብሔራዊ ቡድን ከጀርመን ያደረጉት ጨዋታ ተጠባቂ ከነበሩ ጨዋታዎች መካከል ግንባር ቀደሙ መርሃ ግብር ነበር። በዌምብሌ ስቴዲየም 78,949 ደጋፊዎች በታደሙበት መርሃ ግብር እንግዲህ ትላንትና እንግሊዝ ከጀርመን 3 አቻ በሆነ ውጤት ጨዋታቸውን አጠናቀዋል። ትላንትና እንግዲህ ቀድሞ ግብ በማስቆጠሩ ረገድ የጀርመን ብሔራዊ ቡድን 52ኛው ደቂቃ ላይ ቀዳሚ ያደረገቻቸውን ግብ በኢልካይ ጉንዶጋን የፍጹም ቅጣት ምት አማካኝነት ማስቆጠር ችለው ነበር። ከዛ በኋላ እንግዲህ 67ኛው ደቂቃ ላይ ከቲሞ ወርነር የተሰጠውን ኳስ ካይ ሃቨርትስ ግብ አስቆጥሮም የጀርመንን መሪነት ወደ 2-0 ከፍ አደረጉ። ከዛ በኋላ 72ኛው ደቂቃ እንዲሁም 75ኛው ደቂቃ ላይ ሉክ ሾውና ሜሰን ማውንት ያስቆጠሯቸው ግቦች እንግሊዝን ወደ አቻነት መመለስ ችለው ነበረም። ከዛ 83ኛው ደቂቃ ላይ ሃሪ ኬን እንግሊዝን ወደ መሪነት ቢያመጣም እንግዲህ ካይ ሃቨርትስ ለራሱ ሁለተኛውን፣ ለጀርመን ብሔራዊ ቡድን ደግሞ ሶስተኛዋን ግብ አስቆጥሮ ጨዋታው 3 አቻ በሆነ ውጤት ተጠናቋል። ውጤቱን ተከትሎ እንግዲህ የእንግሊዝ ብሔራዊ ቡድን ወደ ሊግ ቱ መውረዱን አረጋግጧል። ትናንትና እንግዲህ የእንግሊዝ ብሔራዊ ቡድን 3 ነጥቦችን ይዞ አራተኛ ደረጃ ላይ ተቀምጧል። ጀርመን በ7 ሶስተኛ፣ እንዲሁም ሃንጋሪ በ10 ነጥብ ሁለተኛ ደረጃ ላይ ስትቀመጥ፣ ጣሊያን በ11 ነጥቦች የደረጃ ሰንጠረዡ አናት ላይ ተቀምጣ ያጠናቀቀችበት መርሃ ግብር ተጠቃሽ ነበር። እስካሁን በጠንካራ ፉክክር ውስጥ የነበረችው ሃንጋሪ ትላንትና ለጣሊያን ብሔራዊ ቡድን እጇን ሰጥታለች። በፑስካሽ አሬና ቡዳፔስት ላይ በተከናወነው መርሃ ግብር እንግዲህ 57,000 ደጋፊዎች ቢታደሙም በጣሊያን ብሔራዊ ቡድን 2-0 በሆነ ውጤት ሽንፈት ነው እያስተናገደችው። ራስፓዶሪ 27ኛው ደቂቃ ላይ እንዲሁም ዳምሬኮም 52ኛው ደቂቃ ላይ ነው ግቦቹን በማስቆጠር ረገድ ተጠቃሽ የሚባሉ የጣሊያን ብሔራዊ ቡድን ተጫዋቾች ነበሩ። ሌሎች መርሃ ግብሮችም ተከናውነው ነበር። በሊግ ቢ ሞንቴኔግሮ በፊንላንድ 2-0 ተሸንፋለች። ሮማኒያ ቦስኒያ ሄርዞጎቪናን 4-1 ያሸነፈችበት ትላንትና በ B ተጠቃሽ ከነበሩ ጨዋታዎች መካከል ግንባር ቀደሞቹ ናቸው። በሊግ ሲ ጂብራልተር ከጆርጂያ በጆርጂያ 2-1 አሸናፊነት ሲጠናቀቅ፣ ቡልጋሪያ ኖርዝ ሜቄዶኒያን 1-0 አሸንፋለች። በ D group ላይ ሳን ማሪኖ በኢስቶኒያ 4-0 በሆነ ውጤት የተሸነፈችበት ትላንትና በተለያዩ የአውሮፓ ከተሞች ከተከናወኑ ሰባት መርሃ ግብሮች መካከል ተጠቃሽ የሚባሉ ጨዋታዎች ናቸው። ዛሬም በ10 ከተሞች ጨዋታዎች ቀጥለው መካሄዳቸውን ይቀጥላሉ። ዛሬ እንግዲህ ስፔን ከፖርቹጋል የሚያደርጉት ጨዋታም እንግዲህ የዕለቱ ታላቁ ጨዋታ ነው። ዛሬ የፖርቹጋል ብሔራዊ ቡድንና የስፔን ብሔራዊ ቡድን እንግዲህ ሁለቱ ቡድኖች የሚያደርጉት ጨዋታ እጅግ እየተጠበቀ ነው የሚገኘው። የፖርቹጋል ብሔራዊ ቡድን እስካሁን 10 ነጥቦችን ይዞ አንደኛ ደረጃ ላይ ተቀምጧል። ስፔን በ8 ሁለተኛ ደረጃ ላይ ስትቀመጥ፣ ስዊዘርላንድ በ6 ነጥቦች ሶስተኛ ላይ ተቀምጣለች። ቼክ ሪፐብሊክ 4 ነጥቦችን በመያዝ ደግሞ አራተኛ ደረጃ ላይ የተቀመጠችበት አጋጣሚ አለም። አሁን ላይ እንግዲህ የቼክ ሪፐብሊክ ቡድን ወደ ሊግ ቢ መውረዱን ሲያረጋግጥ ደግሞ አንደኛ ደረጃ ላይ ይዞም ወደ playoff ለማለፍ እንግዲህ በሊግ ኤ የተቀመጠችው የፖርቹጋል ብሔራዊ ቡድንና የስፔን ብሔራዊ ቡድን ዛሬ እርስ በርስ የሚያደርጉ ጨዋታ ከሚጠበቁ መርሃ ግብሮች መካከል ግንባር ቀደም ነው። ፖርቹጋል ዛሬ አቻ መውጣት ወደ playoff ያሳልፋታል ወይም ወደ ጥሎ ማለፉ በቀጥታ እንድትቀላቀል ያደርጋታል። ስዊዘርላንድ ከቼክ ሪፐብሊክ ተጠባቂ ሌላኛው የምድቡ መርሃ ግብር ነው። በሊግ ቢ በርከት ያሉ ጨዋታዎች ዛሬ ይከናወናሉ። አልባኒያ ከአይስላንድ፣ አየርላንድ ከአርሜኒያ፣ ኖርዌይ ከሰርቢያ የሚደረጉ መርሃ ግብሮች መካከል ተጠባቂዎቹ ናቸው። ስዊድን ከስሎቫኒያ፣ ዩክሬን ከስኮትላንድን በተመሳሳይ አመሻሽ 3 ሰዓት ከ45 ሲል የሚጠበቁ የሊግ ቢ መርሃ ግብሮች ናቸው። በሊግ ሲ ደግሞ ግሪክ ከኖርዘርን አይርላንድ፣ ኮሶቮ ከቆጵሮስ የሚያደርጓቸው ዛሬ በተለያዩ የአውሮፓ ከተሞች እንግዲህ የሚከናወኑ የአውሮፓ ኔሽን ሊግ መርሃ ግብሮች ናቸው። የተከበራችሁ አድማጮቻችን፣ ወደ እናንተ አዘጋጅተን ያቀረብንላቸው የሀገር ውስጥ እንዲሁም የባህር ማዶ ስፖርታዊ ጉዳዮችን ያጠናቀርንበት መሰናዷችን ባደመጣችኋቸው መልኩ ተጠናቀዋል። ከኔ ጋር በነገው ዕለት በሌላ መሰናዶ ተመልሰን የምንገናኝ ነው የሚሆነው። እስከዛው ግን እናንተም አዲሱ ቻናላችንን like ና share እያደረጋችሁ፣ ያልተቀላቀላችሁን ደግሞ subscribe በማድረግ ቤተሰብ የሆናችሁ አብሮነታችንን እንድናስቀጥል አክብሮታዊ ግብዣችን ነው። ከኔ ጋር በነገው ዕለት እስከምንገናኝ ድረስ መልካም ጊዜ።
ክቡራትና ክቡራን የተወደዳችሁ አድማጭ ተመልካቾቻችን፣ ላለፉት ዓመታት በኤች ስፖርት ስም ወደ እናንተም የሀገር ውስጥና የባህር ማዶ ስፖርታዊ ጉዳዮችን ስታደርስ መቆየቷ ይታወቃል። ኤች ስፖርት አሁን ደግሞ ከዩቲዩብ በተጣለብን እገዳ ምክንያት ቪዲዮዎቻችን ለእናንተም ለአድማጭ ተመልካቾቻችን ተደራሽ እንዳይሆኑም እገዳ ስለተጣለብን በአዲሱ ዓመት በአዲስ ቻናል ተገኝተናል። በአዲሱ ዓመት ዘመን ስፖርት ብለን መጥተናል። በዘመን ስፖርት የሀገር ውስጥ፣ የባህር ማዶና የዝውውር መረጃዎችን በስፋት እየተመለከትን ወደ እናንተ ተደራሽነታችንን አስፍተን መጥተናል። አሁን ደግሞ like ና share በማድረግ እንዲሁም subscribe በማድረግ የዘመን ስፖርት ቤተሰቦቻችን ሆናችሁ አብራችሁን እንድትቆዩም እንጋብዛለን። በኤች ስፖርት የነበረው ቤተሰባዊነት ግንኙነታችን አሁንም በዘመን ስፖርት አብራችሁ ታስቀጥሉልን ዘንድ አክብሮታዊ ግብዣችን ነው። ዘመን ስፖርት